ሰላም እንደምን አላችሁ? ውድና የተከበራችሁ የእናት ቲዩብ ተከታታዮች በሙሉ፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይብዛላችሁ ላለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው እሱ እንዴት አድርገን ያለ ስልክ ቁጥር ኢሜይል እንከፍታለን ወይ create እናደርጋለን ነው። ነገር ግን ምን አይነት ኢሜይል ነው ያለ ስልክ ቁጥር መክፈት ያለብን የሚለውን ነገርም በዚሁ እንትን እላችኋለሁ ማለት ነው። ያለ ኢሜይል ስልክ እንትን ምንድነው ያለ ስልክ ቁጥር ኢሜይል መክፈት ይቻላል። ነገር ግን ህጋዊ አሁን ለእኛ ስራ ልንሰራበት ነገ monetize ቻናላችን monetize ሆኖ ልንሰራበት ለአላማ የምንከፍት ከሆነ ያለ ስልክ ቁጥር ክፈቱ ብዬ አልልም ማለት ነው። ብትከፍቱ ራሱ ጎግል ራሱ ይጠይቃችኋል። ለጊዜው ትከፍታላችሁ፣ ግን ሲቀጥል አስገቡ፣ ስልክ ቁጥር አስገብታችሁ verify አድርጉ ብሎ እሱ ራሱ ይጠይቃችኋል ማለት ነው። ከአንድ ወይ ያኔውኑ ይልክላችኋል ወይንም ደግሞ ከአንድ ቀን ከሁለት ቀን በኋላም ይሁን ግን መቼም ይሁን መቼ ስልክ ቁጥር አስገቡ ብሎ ጎግል ላይ መልእክት ይልክላችኋል ማለት ነው። ስለዚህ እንዲሁ ዝም ብለን እንዲሁ አለ አይደል አንዳንድ ነገር የምንጠቀም ለነገ እንደዚህ ወይ ቢዝነስ እንሰራበታለን ብለን የማናስበው ኢሜል ከሆነ ምንም ችግር የለውም ማለት ነው፣ መክፈት እንችላለን። ነገር ግን ህጋዊ አድርገን ነገ ቢዝነስ እንሰራበታለን፣ ነገ ሌላ የሆነ ስራ እሰራበታለሁ ብለን የምንከፍተው ኢሜል ግን በስልክ ቁጥር ክፈቱ ነው የምለው። ያለ ስልክ ቁጥር እንዳትከፍቱ። ምክንያቱም አንደኛ ነገ monetize ለመሆን ስትሉ ሊጠይቃችሁ ይችላል። ስለዚህ ኢሜይላችሁን ነገ እሰራበታለሁ የምትሉትን ስልክ ቁጥራችሁን ሰጥታችሁ ዩቱብ የሚላችሁ ኢሜይል ለመክፈት ህግ አለው፣ የራሱ የሆነ ቅድመ ሁኔታ እንትን አለው አይደለ? ያንን ህግ ጠብቃችሁ ክፈቱ። ምክንያቱም ነገ ኢሜይላችሁ ላይ ያለ ስልክ ቁጥር ከፍታችሁ ችግር ያመጣል ማለት ነው። እና እንደዚሁ ዝም ብሎ ደግሞ ለአንዳንድ ነገር ከሆነ ምንም ችግር የለውም፣ ያለ ስልክ ቁጥር መክፈት ትችላላችሁ ማለት ነው። እስኪ እንዴት ነው ያለ ስልክ ቁጥር የምንከፍተው? እስኪ አብረን እናያለን። አሁን setting ውስጥ እንገባለን። ያው እዚህ ጋር setting ውስጥ ገባሁኝ ማለት ነው። Setting ውስጥ ስገባ ይኸውና እዚህ ጋር ምንድነው እሱ ይቅርታ፣ እዚች ጋር ማለት ነው መለያዎች የሚለውን ነካለው ማለት ነው። ለእናንተ አሁን ስልኬ እዚህ ጋር አማርኛ ስለሆነ ትንሽ ግራ እንዳይገባችሁ ለእናንተ account የሚል አለ። Account የሚለውን ስትነኩ ጎግል የሚል ይመጣላችኋል ማለት ነው። ወይ ደግሞ account የሚለውን ስትነኩ ወደ ጎግል ይወስዳችኋል። እንደየስልካችን ይለያያል በነገራችን ላይ ማለት ነው። እና ጎግል የምትለዋን ስትነኩ እስኪ አብረን እናያለን። ለማንኛውም እችን እንነካለን አንድ ጊዜ። ስልኬ ትንሽ በአማርኛ ስለሆነ እንትን ግራ እንዳትጋቡ ብዬ ነው። ከዛ በኋላ መለያ አክል ይላል እዚህ ጋር ማለት ነው። የኔ መለያ ፍጠር ነው የሚለው። ስለዚህ መለያ የምትለዋን እሷን ነካታለሁ ማለት ነው። ስለዚህ እዚህ ጋር እሷን ነካው። እሱን ከነካው በኋላ ምን መጣልኝ ማለት ነው? እዚህ ጋር ጎግል የሚል መጣልኝ ማለት ነው። አንድ ጊዜ ጎግል የሚለውን ነካለሁ። እንግዲህ እዚህ ጋር ጎግል የሚለውን ስነካ ምንድነው እሱ የመጣልኝ? የስልካችን cover የምንሰጠው password አለ አይደለ? እሱን የጠየቀኝ እሱን ትሰጣላችሁ ማለት ነው። የስልካችሁን እናንተ የስልካችሁን password ነው የምትሰጡት ማለት ነው። እኔ አሁን የራሴን የስልኬን password ስሰጠው ይኸው ከፍቷል። እዚህ ጋር ምን መጣ? Email or phone ይላል። እዚህ ጋር ኢሜል ኖራችሁ ሌላ ስልክ ላይ የእናንተ ዋና ኢሜላችሁ ሌላ ስልክ ላይ ሆኖ ኢሜሉን ሌላ ስልክ ላይ ማስተላለፍ ብትፈልጉ እዚህ ጋር ኢሜል ትሰጡትና ከዛም password ይጠይቃል። Password ኡን ስትሰጡት ትክክለኛ ኢሜላችሁን ከአንዱ ስልክ ወደ አንዱ ስልክ ያስተላልፋል ማለት ነው። ነገር ግን እኛ አሁን አዲስ ኢሜል ለመክፈት ስለሆነ ምንድነው የምናደርገው? Create account የምትለዋን እንነካለን እዚህ ጋር ማለት ነው። እሷን አንድ ጊዜ ስንነካ ይኸው እዚህ ጋር to manage My business ይላል፣ for myself ይላል። For myself የሚለው ላይ እናደርጋለን ማለት ነው። እሱን ነው የምንመርጠው። ከዛ ምን መጣልን? First name፣ last name፣ የመጀመሪያ ስምና ቀጥሎ ያለውም ማለት ነው። እስኪ ዘውዱ አልኩት። ቀጥሎ ያለውን ደግሞ ረታ። ከዛን ዘውዱ ረታ አልኩ ማለት ነው። Next የምትለዋን እንነካለን። Next የምትለዋን ስንነካ month ይጠይቀናል። July አልኩኝ። Day ይጠይቀናል። 5 አልኩ። ዓመተ ምህረት ይጠይቀናል። 1996 አልኩ። አሁን እንግዲህ እዚህ ጋር ጥንቃቄ ማድረግ ያለብን ምንድን ነው? Birthday ያችሁን ያዙ። እናንተ ያዙ። ትክክለኛ ኢሜይል ነገ ይጠቅመኛል፣ ነገ ሰራበታለሁ የምትሉትን ያዙ። ኢሜይላችሁን፣ password ኣችሁንና birthday የእናንተ ሚስጥር እንትን ነው ማለት ነው። ኢሜይላችሁ ከእናንተ ውጭ ማንም ማወቅ የለበትም። Password ኡንም እንደዛው ማለት ነው። ስለዚህ በጥንቃቄ ያዙ። ስልካችሁ ቢበላሽ ወይ ቢሰበር ወይ ቢሰረቅ ስለሚጠይቃችሁ ቶሎ ብላችሁ ሌላ ስልክ ላይ ለመክፈት እንትን ይላል ማለት ነው። ኢሜይል ካሌላችሁ፣ password ካሌላችሁ ኢሜይላችሁ እንደጠፋባችሁ ይቀራል ማለት ነው ቻናላችሁ። ስለዚህ እንደዚህ ከፈትን ማለት ነው። ይሄ ከዛ ምንድነው እሱ እዚህ ጋር ጾታ ያስመርጠናል ማለት ነው። እዚህ ጋር እንደዚህ እናደርጋለን። ከዛ female የሚል አለ፣ male የሚል አለ። እኔ male የሚለውን ነው የምመርጠው ምክንያቱም ዘውዱ ረታ ብዬ ስለከፈትኩ ማለት ነው። ከዛ next የምትለዋን እነካለሁ ማለት ነው። ይኸውና ዘውዱ ረታ የሚለው እዚህ ጋር ይኸውና ኢሜል እዚህ ጋር ነው ማለት ነው። የሰጣችሁት ስም ምናምን እዚህ ጋር አንድ ላይ ያደርግና ኢሜይላችሁን ያስቀምጣል። ስለዚህ ያስመርጠናል። እኔ ምን ብዬ ነው የከፈትኩት? ዘውዱ ረታ በሚለው ስለሆነ ዘውዱ ረታ የሚለውን አንድ ጊዜ click አደርጋታለሁ ማለት ነው። መረጥኩኝ። ከዛ next የምትለዋን እንነካለን። ከዛ በኋላ password የሚለውን ይጠይቀናል። እዚህ ጋር password እንሰጠዋለን ማለት ነው። ዘውዱ እስኪ 21 12፣ 1 2 3 4 5። እዚህ ጋር በፊት ላይ ኢሜል እንትን password ስንሰጠው confirm password የሚል፣ confirm የሚል ይመጣልን ነበረ። አሁን ተቀይሯል። Password ብቻ ነው የሚጠይቀው ማለት ነው። ከዛን እቺን show password የምትለዋን በርታ ነው አይደል ያለችው። እናንተ ከሞላችሁ በኋላ አንድ ጊዜ ታጠፋላችሁ ማለት ነው። እንደዚህ በነጠብጣብ እንዲሆንላችሁ። ከዛ next የምትለዋን ትነካላችሁ። Password ኣችሁን ግን ትይዛላችሁ፣ ያዙሽ። እዛን next የምትለዋን ነካው ማለት ነው። ይኸው እዚህ ጋር ደረስን። እዚህ ጋር እኔን ስልክ ቁጥር ይጠይቃል ማለት ነው። ስልክ ቁጥር እዚህ ጋር ማስገባት የምትፈልጉ ስልክ ቁጥር አስገብታችሁ ከዛ ምንድን ነው የሚለው password እንትን የሚል አለ፣ ኮድ ብሎ ይጠይቃችኋል። 6 digit ያለውን ኮድ ነው የሚጠይቃችሁ። እሱን ትሞላላችሁ። በቁጥር ስከፍቱ ነው እሱ። እኔ አሁን ያለ ስልክ ቁጥር ስለሆነ ወደ ታች እንደዚህ ወረድ ስል ይኸው እዚህ ጋር ሁለት ነገር ይመጣልኛል ማለት ነው። Skip and yes I am in የሚል አለ። Skip የምትለዋን ነካታለሁ፣ ምክንያቱም ያለ ስልክ ቁጥር ስለሆነ ማለት ነው። Skip የምትለዋን ስነካ ይሄው እንደዚህ መጣልኝ ማለት ነው። ዘውዱ ረታና ኢሜይል ይመጣልኝ። ከዛ እንደግሜ ምን አደርጋለሁ ማለት ነው፣ next የምትለዋን ነካለሁ። ይሄው next የምትለዋን ስነካ ምን መጣልኝ? ይሄ privacy and terms እንትን ነው፣ የ YouTube ህጎች ነው እዚህ ጋር የተቀመጠው ማለት ነው። YouTube ይሄንን ሁሉ ነገር የጻፈው እዚህ ጋር እስማማበታለሁ ወይ አልስማማበትም እንድትሉ ነው ማለት ነው። ይሄ ውል ነው። ይሄ ይኸው እዚህ ጋር ማለት ነው። ስለዚህ የ YouTube ህጎች ናቸው እነኚህ እንደዚህ የተቀመጡት። ስለዚህ ያለምንም ነገር ምን ታረጋላችሁ? ማንበብ የምትፈልጉ አንብባችሁ ያው መክፈት ስለምትፈልጉ ምንም እንትን I agree ነው መጨረሻ ላይ የምትሉት ማለት ነው። አዎ እስማማለሁ ነው የምትሉት። I agree የሚለውን አንዴ እንነካታለን ማለት ነው። ከዛ በኋላ በቃ አሁን ምንድነው እሱ እንትን አድርገናል ማለት ነው። ኢሜል ከፍተናል ማለት ነው። አንድ ኢሜል ከፍተናል። ነገር ግን አሁን ስልኬ እዚህ ጋር የሚሽከረከረው ለምንድን ነው? ሌላ ኢሜል፣ አሁንም ሌላ ኢሜል መክፈት ትፈልጊያለሽ ወይ ነው የሚለው። ይኸው እዚህ ጋር መጣልኝ የቅድሙ ቦታ ማለት ነው። ሌላ ኢሜል እንድከፍት ግን እኔ ስለማልፈልግ ይሄን ለእናንተ ለማሳየት ስለሆነ እንደዚህ መክፈት ትችላላችሁ። ግን ያው መጀመሪያ ላይ እንደነገርኳችሁ ህጋዊ የሆነውን የምታደርጉትን monetize ሆናችሁ ነገ ቢዝነስ ወይ ገንዘብ እሰራበታለሁ የምትሉትን ኢሜላችሁን በስልክ ቁጥር ክፈቱ ማለት ነው። የዩቱብን ህግ አንድ ሳትተላለፉ፣ ምክንያቱም የሆነ በሆነ ምክንያት ነው ኢሜላችሁ የሚበላሽባችሁ ማለት ነው። ግን እንደዚህ ለጨዋታ ለአንዳንድ ነገር ከሆነ፣ ስራ የማሰሩበት ከሆነ ምንም ችግር የለውም፣ ችግር አያመጣም ማለት ነው። ስለዚህ ይሄንን እላችኋለሁ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ሰላማችሁ ይብዛ። በጣም አመሰግናለሁ። የእግዚአብሔር ሰላም ይብዛላችሁ። Bye።